ውድ ኢትዮጵያውያን በያላችሁበት ቦታ ሰላማችሁ ይብዛ። ይህ የዩቲዩብ ቻናላችን ነው። አዳዲስ መረጃዎችን ለማግኘት subscribe ያድርጉን። በፍጥነት እንዲደርሰው ከፈለጉ የደውል ምልክቷን ይጫኑ። እናመሰግናለን። መልካም ቆይታ። ኢትዮ ፖስት። ውድ ኢትዮጵያውያን ጉድህን ስማ። የአዲስ አበባን ጸጥታ ሲያውኩ የነበሩት የአዲስ አበባ ጸጥታ አስከባሪ ሆነው ተከስተዋል።
በዚህ ቦታ ተገኘሁት መግለጫ ስለሚሰጡ ለመከታተል ነበር። ደግሞ ጥያቄ ለመጠየቅ ያህል ነበር። ምንም እንኳን ጋዜጠኛ ባልሆን የ political science እና የዓለም አቀፍ ግንኙነት ትምህርት ክፍል ተማሪ እንደመሆኔ መጠን እሱ የሚላቸውን ነገሮች ለመከታተል ነበረ።
አዲስ አበቤ ንቃ! ከዚህ በላይ ምን ክህደት አለ? የዶክተር አብይ ኦዴፓ ምን ይዞብህ እየመጣ እንደሆነ ተመልከት።
በመግለጫ ውስጥ እንደተረዳሁት ከሆነ ወደ ፊትም በዩቱብ እና በተለያዩ የሀገሪቱ ሚዲያ ላይ ይፋ እንደሚሆነው
እስክንድር ነጋ በጽህፈት ቤቱ መግለጫ እንዳይሰጥ ወጥቶ በኃይል ያስቆመው ኢ መደበኛ ቡድን ዛሬ የኢሬቻ ጸጥታ አስከባሪ ነው፣ ዘመናዊ የመገናኛ ዘዴ ይጠቀማል በማለት ይፋ ተደርጓል።
ፊንፊኔ ወይንም አዲስ አበባ ፈጽሞኑ የኦሮሚያ አይደለችም ይላል። እርግጥ ነው የኦሮሚያ አይደለችም ሊባል የሚችልበት ሁኔታ ሊኖር ይችላል።
አዲስ አበባ የሁላችንም ናት፣ የኢትዮጵያ አንድነት ይጠበቅ የሚል የባላደራው ምክር ቤት አባላት ግን እየተሳደዱ ታስረዋል።
ግን ደግሞ ሰፊው ማህበረሰብ የኢትዮጵያም የኦሮሚያም ኢትዮጵያን ተጠቃሚ የምታደርግ ኦሮሚያን ተጠቃሚ የምታደርግ ኢትዮጵያ እንዲሁም ደግሞ ፊንፊኔ ሁሉንም ማዕከል ያደረገች ይሁን እየተባለ ከለገጣፎ እና ከፊንፊኔ ነዋሪ እየተፈናቀለ ነው የሚል ከሆነ ፊንፊኔ ደግሞ ኦሮሚያን መጥቀም የለባትም፣ ኦሮሚያ የኦሮሞ ተወላጅ ፊንፊኔ ማስተዳደር የለበትም እያለ ግልጽ አቋም ይዞ ባለስልጣናትን እየሰደበ dignity ያቸውን እያንቋሸሸ ማንነታቸውን እየተቸ እንዴት ነው ሁሌ መግለጫ የሚሰጠው?
ግማሾቹም የት እንደደረሱ አይታወቅም። እረ ባላደራውን ቶ ኃይል የእግዚአብሔር ነው ብለው የሚያምኑ የኦርቶዶክስ ተዋሕዶ ልጆች መስከረም 4 ሰልፍ እንዲያደራጁ ቢንቀሳቀሱም አደረጃጀት ቢፈጥሩም ጠቅላይ ሚኒስትሩ ብርክ ይዞት ሲጮህ ከረመ። ሊቃነ ጳጳሳቱን ጠርቶ ዛተ። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳን ልኮ ለማስፈራራት ሞከረ። ኮሚቴው ቤተ መንግስት አስጠርቶ በግልጽ አስጠነቀቀ።
ካለፉት ወራት የተለየ መግለጫ እየሰጠ አይደለም።
ይህ ሁሉ ሲሆን ቄሮ የሚባለው መዋቅር ሲፈልግ ገጀራና ዱላ ይዞ ይወጣል።
ሁሌም ስድብ ነው፣ ሁሌም ትችት ነው፣ ሁሌም የአንድን ብሔረሰብ ማንነት የሚያቆሽሽ ኦሮሞን ያገለለ ኢትዮጵያ እንዴት ሙሉ ሊሆን ይችላል?
ኮንዶሚኒየም ቤቶችን እየሰበረ ገብቶ ይቆጣጠራል። የመስቀል በዓል እንዳይከበር በይፋ ይከላከላል።
1% እንኳን ቢሆን የኦሮሞ ሕዝብ በዚህ ኢትዮጵያ ሀገር ውስጥ 100% ካልሆነ ኢትዮጵያ ሙሉ ሊሆን አይችልም።
በግልጽ እየዛቱ በጠራራ ፀሐይ የሰው ቢሮ ጥሰው ገብተው ለድብደባ ሲሰናዱ የከረሙ ወጣቶች ዛሬ እንዴት በማን ሲታዘዙ እንደነበር ይህንን ተመልከቱ።
ሙሉ ሊሆን የሚችለው ሁሉም ተጠቃሚ የሚያደርግ ነው። ይዘን የወጣነው ባንዲራ አለ። የኢትዮጵያ ብሔር ብሔረሰብ ህገ መንግስቱ ላይ እንደተገለጸው የፌዴራሊዝም ስርዓት ተከታይ ናት።
በጀዋር በኩል ተጠርተው የኮንዶሚኒየም ዕጣ ለማስተጓጎል ገጀራና ዱላ ይዘው የወጡ ወጣቶች ለቡራዮ ጭፍጨፋ የወጡ ጓዶች ጠቅላይ ሚኒስትሩን አላየሁም አልሰማሁም ሲል እንደነበረ እናስታውሳለን።
የፌዴራሊዝም ስርዓት ተከታይ እንደመሆናችን መጠን የሽናሻው፣ የቤኒሻንጉል ጉሙዙ፣ የመላው፣ የደቡብ፣ የጋምቤላ፣ የሶማሌው፣ የኩሹም፣ የሴሙም ኢትዮጵያ ተብሎ ኢትዮጵያ ውስጥ ያለ ህዝብ ሁላ ኢትዮጵያዊ ነው።
ይህም ተመዝግቦ ይቀመጥ ወገኖቼ። አዲስ አበባ በአንድ ብሔር ተጥለቅልቃለች።
ፊንፊኔ ደግሞ ወይንም አዲስ አበባ የፊንፊኔ የኢትዮጵያ ከተማ ናት ከተባለ እንዴት ኦሮሚያን ሊያገል ይችላል?
ልብ ያለው ልብ ይበል። ንቃ ወገኔ።
አደራችሁ።
ከእስክንድር ጎን እንቆም፣ ከባላደራው ጎን እንቆም።
በዚህ በጣም አስቸጋሪ በሆነ ጊዜ፣ አስቸጋሪነቱ ለምክር ቤቱ ብቻ ሳይሆን ለሀገራችንም እጅግ አስቸጋሪ በሆነ ጊዜ ጥሪያችንን አክብራችሁ በሀገራችን ጉዳይ ላይ ለመነጋገር እዚህ ስለተገኛችሁ ከልብ ልናመሰግናችሁ እንፈልጋለን።
ወገን ንቃ። ይህንን አጭር ቪዲዮ፣ ቀጥሎ ያለውን አጭር ቪዲዮ የእስክንድርን የመግለጫ ሲያስተጓጉሉ ከነበሩት ሰዎች እዚህ ውስጥ ግማሾቹ የአዲስ አበባ ጸጥታ አስከባሪ ሆነው ተሾመዋል። ከዚህ ቀጥሎ ያለውን ቪዲዮ በጥሞና ትከታተሉት ዘንድ ጋብዛችኋለሁ። አዱ ገነት ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። Bye።
ወደ
በዚህ ቦታ የተገኘሁት መግለጫ ስለሚሰጡ ለመከታተል ነበር። ደግሞ ጥያቄ ለመጠየቅ ያህል ነበር። ምንም እንኳን ጋዜጠኛ ባልሆን የ political science ና የዓለም አቀፍ ግንኙነት ትምህርት ክፍል ተማሪ እንደመሆኔ መጠን እሱ የሚላቸውን ነገሮች ለመከታተል ነበረ። በመግለጫ ውስጥ እንደተረዳሁት ከሆነ ወደፊትም ዩቱብ እና በተለያዩ የሀገሪቱ ሚዲያ ላይ ይፋ እንደሚሆነው እቺ ፊንፊኔ ወይንም አዲስ አበባ ፈጽሞ ነው የኦሮሚያ አይደለችም ይላል። እርግጥ ነው የኦሮሚያ አይደለችም ሊባል የሚችልበት ሁኔታ ሊኖር ይችላል። ግን ደግሞ ሰፊው ማህበረሰብ የኢትዮጵያም የኦሮሚያም ኢትዮጵያን ተጠቃሚ የምታደርግ ኦሮሚያ፣ ኦሮሚያን ተጠቃሚ የምታደርግ ኢትዮጵያ፣ እንዲሁም ደግሞ ፊንፊኔ ሁሉንም ማዕከል ያደረገች ይሁን እየተባለ ከለገጣፎ እና ከፊንፊኔ ነዋሪ እየተፈናቀለ ነው የሚል ከሆነ፣ ፊንፊኔ ደግሞ ኦሮሚያን መጥቀም የለባትም፣ ኦሮሚያ የኦሮሞ ተወላጅ ፊንፊኔ ማስተዳደር የለበትም እያለ ግልጽ አቋም ይዞ ባለስልጣናትን እየሰደበ dignity ያቸውን እያንቋሸሸ ማንነታቸውን እየተቸ እንዴት ነው ሁሌ መግለጫ የሚሰጠው? ካለፉት ወራት የተለየ መግለጫ እየሰጠ አይደለም። ሁሌም ስድብ ነው፣ ሁሌም ትችት ነው፣ ሁሌም የአንድን ብሔረሰብ ማንነት የሚያቆሽሽ ኦሮሞን ያገለለ ኢትዮጵያ እንዴት ሙሉ ሊሆን ይችላል? 1% እንኳን ቢሆን የኦሮሞ ሕዝብ በዚች ኢትዮጵያ ሀገር ውስጥ 100% ካልሆነ ኢትዮጵያ ሙሉ ሊሆን አይችልም። ሙሉ ሊሆን የሚችለው ሁሉን ተጠቃሚ የሚያደርግ ነው። ይዘን የመጣ ነው፣ ይዘን የወጣ ነው ባንዲራ አለ። የኢትዮጵያ ብሔር ብሔረሰብ ህገ መንግስቱ ላይ እንደተገለጸው የፌዴራሊዝም ስርዓት ተከታይ ናት። የፌዴራሊዝም ስርዓት ተከታይ እንደመሆናችን መጠን የሽናሻው፣ የቤኒሻንጉል ጉሙዙ፣ የመላው የደቡብ፣ የጋምቤላ፣ የሶማሌው፣ የኩሹም፣ የሴሙም ኢትዮጵያ ተብሎ ኢትዮጵያ ውስጥ ያለ ህዝብ ሁላ ኢትዮጵያዊ ነው። ፊንፊኔ ደግሞ ወይንም አዲስ አበባ የፊንፊኔ የኢትዮጵያ ከተማ ናት ከተባለ እንዴት ኦሮሚያን ሊያገል ይችላል?
አደራችሁ። በዚህ በጣም አስቸጋሪ በሆነ ጊዜ፣ አስቸጋሪነቱን እንደ ምክር ቤት ለምክር ቤቱ ብቻ ሳይሆን ለሀገራችንም እጅግ አስቸጋሪ በሆነ ጊዜ ጥሪያችንን አክብራችሁ በሀገራችን ጉዳይ ላይ ለመነጋገር እዚህ ስለተገኛችሁ ከልብ ልናመሰግናችሁ እንፈልጋለን። ወደ ጥያቄና መልስ ከመግባታችን በፊት የአቋም አጠር ያለች የአቋም መግለጫ አለን። እሱን ወንድማችን ሄኖክ አክሊሉ በንባብ ያሰማናል።
እሺ፣ እንዴት አደራችሁ? የምክር ቤቱን የአቋም መግለጫ እንደሚከተለው በንባብ አሰማለሁ። የህሊና እስረኞች ያለምንም ቅድመ ሁኔታ ይፈቱ። ከአንድ ዓመት በፊት የተገባላቸውን የዲሞክራሲ ተስፋ ሰንቀው መላው ኢትዮጵያውያን መጪውን ጊዜ በጉጉት እየጠበቁ ይገኛሉ። በዚህ ጊዜ በርካታ አሉታዊ አዎንታዊም ክስተቶች ተመዝግበው አልፈዋል። ከአሉታዊዎቹ መካከል በፌዴራል መንግስቱ ሿሚነት ከአዲስ አበባ ብዙሃን ነዋሪ ጋር በአስተሳሰባቸው ፈጽሞ የማይስማሙ ጊዜያዊ ከንቲባ በከተማዋ ላይ ከመጫን አንስቶ የመንግስትን መንበረ ስልጣን በብቸኝነት ተቆጣጥሮ የሚገኘው ኢህአዴግ አዲስ አበባን አስመልክቶ የሚያወጣው ተደጋጋሚ ኢ ዲሞክራሲያዊና ተንኳሽ መግለጫዎች ጎላ ብለው ይገኛሉ። ይህንንም ተከትሎ የአዲስ አበባ ነዋሪዎች በባልደራስ አዳራሽ ባደረጉት ስብሰባ ይህንን ምክር ቤት አቋቁመው የከተማዋን ዕጣ ፈንታ አስመልክቶ ተልዕኮ ሰጥተውናል። ምክር ቤቱም ውሎ ሳያድር የተጣለበትን ህዝባዊ አደራ ከዳር ለማድረስ ፍጹም ሰላማዊ በሆነ መንገድ እየተንቀሳቀሰ ይገኛል። ይህም ሆኖ ግን ሰላማዊነትና ህጋዊነት ዋስትና መሆን ሳይሆን ቀርቶ በምክር ቤቱ እንቅስቃሴ ላይ የሚደረገው መንግስታዊ ተጽዕኖ ከዕለት ወደ ዕለት እየበረታ ሄዶ አሁን ወደ ለየለት የኃይልና የጭቆና ደረጃ ደርሶ ይገኛል። በዚህም መሰረት ከሰኔ 17 2011 ዓ.ም ጀምሮ የምክር ቤቱ ዋና ጸሐፊ ኤልያስ ገብሩ፣ የምክር ቤቱ የህዝብ ግንኙነት ኃላፊ ስንታየው ቸኮል፣ የአራዳ ክፍለ ከተማ አመራሮች ሆኖ በቅርቡ የተመረጡት መርከቡ ኃይሉና በኃይሉ ማሞ እንዲሁም በተለያዩ ክፍለ ከተሞች በተለይ ደግሞ ቤት እንዲፈርስባቸው በተለያየ ክፍለ ከተሞች በጣም በርካታ አባሎቻችንና ደጋፊዎቻችን ለእስር ተዳርገዋል። ከነዚህ መካከል በበርካቶች